ገንዘብ ሽባባው በሰሜን ወሎ ዞን የቆቦ ከተማ ነዋሪ ናቸው። ላለፉት አንድ ዓመት ከ4 ወራት አካባቢ ምንም አይነት የኤሌክትሪክ ኃይል ሳያገኙ በመቆየታቸው ኢኮኖሚያዊና ማህበራዊ ተጽዕኖዎች እንዳስከተሉባቸው ይናገራሉ።
መብራት የተቋረጠው ከሐምሌ 5 2013 ጀምሮ ነው። ውሃ ከመብራት ጋር የተያያዘ ነው። አሁን ኤሌክትሪክ በመጥፋቱ ምክንያት በጄኔሬተር ነው የሚጠቀመው ከተማ። በ6 ቀን በ8 ቀን ነው የሚደርሰው። ውሃ ሲቋረጥ አንድ ጀሪካን በ20 ብር ሂሳብ እየገዛን ነው የምንጠቀመው።
በጋራጅ፣ ብረታ ብረትና በሌሎች የልማት መስኮች መሰማራታቸውን የሚናገሩት ሌላው የቆቦ ከተማ ነዋሪ ብርሃኑ ምስጋናው በኤሌክትሪክ አገልግሎቱ መቋረጥ ምክንያት ከ1.7 ሚሊዮን ብር በላይ ኪሳራ አጋጥሞኛል ይላሉ።
አንደኛ ያው ሞራል ነው ታውቃለህ፣ በገንዘብ የማይለካው ነገር። ሁለተኛ ደግሞ ያው የተቀበልካቸው ስራዎች አሁን ለምሳሌ በውለታ የምትቀበለው ያው የሀገሪቱ የዶላር ጭማሪ ታውቀዋለህ። ያው አንድ ማክሲመም ለመስራት ካሰብክ ከ100,000 ብር እስከ 150,000 ብር የሚገመት ጄኔሬተር መግዛት አለብህ። በቃ ኪሳራ ነው። ወደዛም በለው ወደዚህ 1.7 ሚሊዮን የሚሆን ያነ ከስር ያለው።
ምግብ ለማብሰል በወር እስከ 1,000 ብር ለእንጨት እንደሚያወጡ የሚናገሩት አስተያየት ሰጪ ይህ ደግሞ ከሚያገኙት ወርሃዊ ገቢ ጋር የማይመጣጠን መሆኑን ነው የጠቆሙት።
ወፍጮ ከ10 ብር እስከ 15 ብር ለኪሎ ነው የሚከፈለው። 30 ኪሎ ወይም 50 ኪሎ ጤፍ ለማስፈጨት በፊት 75 ብር ወይም 60 ብር ነበር ስትከፍል የነበረው። አሁን ወደ 200 ብር አካባቢ ነው የምትከፍለው። ምክንያቱም እነሱም አንድ ጀሪካን ነዳጅ 9,000 ብር ነው የምንገዛው፣ 6,000 ብር ነው የምንገዛው በኮንትሮባንድ። ምክንያቱም ማደያ የለም ከተማችን ላይ፣ በኮንትሮባንድ እየመጣ ስለሆነ የሚገዙት።
በኃይል አለመኖር ምክንያት የመገናኛ ብዙኃን ስርጭቶችን መከታተል ባለመቻላቸው ከመረጃ መራቃቸውንም አስተያየት ሰጪዎቹ ጠቅሰዋል። የኢትዮጵያ መንግስት ሰሞኑን ባወጣቸው መግለጫዎች በቅርቡ ከህወሓት ኃይሎች ባስለቀቃቸው የአማራና የትግራይ አካባቢዎች ሰብአዊ እርዳታ እንዲደርስ እየሰራ መሆኑን አመልክቷል። የአገልግሎት ሰጪ ተቋማትም በእነዚህ አካባቢዎች አገልግሎት ለመጀመር የሚያስችል ዝግጅት እንዲያፋጥኑ እያደረገ መሆኑን ጠቅሷል። ከየአካባቢው ማህበረሰብ ጋር በመነጋገር ህዝባዊ አስተዳደር የሚቋቋምበትንና ማህበራዊ አገልግሎቶች የሚጀምሩበትን መንገድ እያመቻቸ እንደሚገኝም የመንግስት ኮሙኒኬሽን አገልግሎት ጥቅምት 14 2015 ዓ.ም ባወጣው መግለጫ አስታውቋል። የኢትዮጵያ መከላከያ ሰራዊት ቀደም ብሎ በተቆጣጠራቸው የሰሜን ወሎ ዞኖቹ ሮቢት፣ ጎብዬ፣ ቆቦና ሌሎች አካባቢዎች የስልክ፣ የባንክና የመንግስት አገልግሎት ከተጀመረ አንድ ሳምንት አልፏል። ሰሞኑን ደግሞ በጦርነቱ ምክንያት የተቋረጠውን የኤሌክትሪክ ኃይል አቅርቦት ለማስቀጠል እንቅስቃሴ ተጀምሯል ብሏል መንግስት። በኃይል ማመንጨት ተግባሩ ላይ የተሰማራው የኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ በሰሜኑ ጦርነት ምክንያት ትግራይንና የአማራ ክልሉን ሰሜን ወሎን ጨምሮ በርካታ አካባቢዎች ላይ አገልግሎቱ ተቋርጦ መቆየቱን ያብራራሉ።
የሰሜን ወሎ ዞኖች፣ ወረዳዎች፣ ቀበሌዎች ሙሉ በሙሉ ማለት እንዲሁም የአፋር ጭፍራ አካባቢ ያለው ከለዋን እነሱን ጨምሮ ሙሉ ለሙሉ ኃይል አጥቷል።
በመስመር ዝርጋታና ደንበኞች አገልግሎት ላይ የተሰማራው በኢትዮጵያ ኤሌክትሪክ አገልግሎት የወልዲያ ዲስትሪክት ዳይሬክተር ሽመልስ ወልደ ሰማያትም በሁለቱ ዙር የተካሄደው ጦርነት አገልግሎቱን አስተጓጉሎታል ብለዋል።
ከሰሜኑ ጋር በተያያዘ ጦርነት አብዛኛው የእኛ የምናስተዳድረው የዋግና የሰሜን ወሎ ዞን አገልግሎት መስጫ ማዕከሎች ሙሉ በሙሉ ስራ ያቆሙበትም ከባለፈው ዓመት ነበር። በአሁኑ በሁለተኛው ዙር ግጭት ደግሞ 8 አገልግሎት መስጫ ማዕከሎች በሁለቱም አገልግሎት መስጫ ማዕከል ካሉን ከ60 እስከ 70 ያሉት ማዕከሎች የኤሌክትሪክ ተቋርጦባቸው ከአንድ ዓመት ያላነሰ ቆይተዋል።
እንደ አቶ ሽመልስ ማብራሪያ ተቋሙ በአገር ደረጃ ከ1.2 ቢሊዮን ብር የሚበልጥ ሀብቱ በጦርነቱ ወድሟል።
1.2 ቢሊዮን ብር ነው እንደ ተቋም ጉዳት የደረሰው። ባለፈው ዓመት ደግሞ እንደ ዲስትሪክት በዚህ አካባቢ 400 ሚሊዮን ብር ነው ውድመት የደረሰብን። በአሁኑ ደግሞ ከአላማጣ ቆቦ ያሉ ዙሪያ የሚሰጡ መስመሮች በከፊልና ከአላማጣ ላስታ ባሉት ወጪ ላይና ሌሎች ማዕከሎች እና አይናም ጨምሮ ኤሌክትሪክ ለማገናኘት ብቻ በምናደርገው ጥረት እስከ 200 ሚሊዮን ብር ወጪ ሊወጣ ይችላል ማለት ነው። ተቋሙ በውድመት የሚያወጣውን ብቻ ሳይሆን ከህብረተሰቡ አገልግሎት ሰጥቶ የሚያገኘውን ገቢ ሁሉ በማጣት ከፍተኛ ጉዳት ደርሶብናል።
የደረሰውን ጉዳት በመጠገንና ያለውን የሰው ኃይል ወደ ስራ በማስገባት የኃይል አገልግሎት በተቋረጠባቸውና መከላከያ ሰራዊት በተቆጣጠራቸው አካባቢዎች አገልግሎቱን ለማስቀጠል እንቅስቃሴ መጀመሩንም አቶ ተስፋዬ ይናገራሉ።
ስራው በዋናው መስሪያ ቤት ደረጃ ነው የሚመራው። Team ኡን እኛ ነን የምንመራው። በአጋጣሚ ሆኖ እኔ ነኝ የመራሁትም ያለው። ከዘጠኙም region የተውጣጡ ባለሙያዎችን አሳትፈን በሰሜን ምስራቅ ብቻ ብንል አይችሉትም የሰው እጥረት ስላለ። ስለዚህ ሁሉም የራሱን schedule ትቶ አንዳንድ team እንዲልክ አድርገን ከሰባት region ባለሙያዎች ተሳታፊ ሆነዋል በአሁኑ ሰዓት።
በተመሳሳይ የመስመር ጥገናውን በበላይነት ከሚያስተባብሩት አንዱ የሆኑት የተቋሙ የወልዲያ ዲስትሪክት ዳይሬክተር አቶ ሽመልስ ወልደ ሰማያት ስራው ከ50% በላይ መጠናቀቁን ገልጸዋል።
እንደ ኢትዮጵያ ኤሌክትሪክ አገልግሎት ከአላማጣ substation የሚያገኙትን በላስታ ዙሪያ ያሉ ወረዳዎችንና ቆቦ ዙሪያ ያሉትን ወረዳዎች ኤሌክትሪክ ለማገናኘት ሰራተኛ ወደ ስራ ገብቷል። ስራውም በአሁኑ ሰዓት ከአላማጣ ቆቦ ያለው የመካከለኛ መስመር ጥገና 50% በላይ እየተሰራ ነው። በቀጣዮቹ ቀናቶች ውስጥ ሙሉ በሙሉ ማጠናቀቅ ይቻላል። አስቸጋሪ ቦታና የስራ ባህሪውም ለየት የሚለው ከአላማጣ ላሊበላ ያለው የ66 transmission tower ስራ ነው። እሱም ላይ አስፈላጊውን ኃይል ተቋሙ በማስገባት እንቅስቃሴ እያደረገ ነው። እሱም በ5 ቀን ባልበለጠ ጊዜ ውስጥ ለማጠናቀቅ ስራ እየሰራ ነው ማለት። ስለዚህ በቀጣይ አንድ ሳምንት ውስጥ ለኤሌክትሪክ ለማገናኘት ዝግጅት እየተደረገ ነው ከመስመር አኳያ ማለት ነው።
አገልግሎቱ ሲጀመር የሰሜን ወሎና ዋግምራ ዞኖች እንዲሁም ከፊል የትግራይና የአፋር አካባቢዎች መብራት እንደሚያገኙ የኢትዮጵያ ኤሌክትሪክ ኃይል ቀጥተኛ የኤሌክትሪክ ማስተላለፊያ መስመሮች የጥገና ክፍል ኃላፊ ተስፋዬ መንግስቱ ጠቁመው ይህም ከ10 ቀናት ባልበለጠ ጊዜ ውስጥ ተግባራዊ ይሆናል ብለዋል።
የሚቀጥለው ቅዳሜ ሳምንት አላማጣን energize እናደርጋለን ብለን ነው እኛ ያሰብነው። አላማጣን energize አደረግን ማለት ቆቦ ሙሉ ለሙሉ መብራት ያገኛል፣ ላሊበላ መብራት ያገኛል፣ ሰቆጣ መብራት ያገኛል። ከዛ ውጪ ወደ ጭፍራ የሚመጣው ጉዳይ ደግሞ ከተወሰነ ጊዜ በኋላ almost አንድ ወር ባልሞላ ጊዜ እሱም solution ያገኛል። እኛ ግን የሰሜን ወሎ አካባቢዎች ከሚቀጥለው ከ10 ቀን በኋላ ኃይል የሚያገኙበትን ነገር ጥረት እያደረግን ነው። ደቡብ ትግራይ አካባቢ ደግሞ ይሄ መብራት ስለተቋረጠ ማይጨው ምናምን እነሱም አያገኙም። አሁን ስንሰራው እነሱም ያገኛሉ።
ይሁን እንጂ አገልግሎቱን ለማስጀመር የደረሰው ጉዳት ከፍተኛ መሆኑንና ጉዳቱን ለመጠገን ፈታኝ ሂደቶችን ማለፋቸውን ጠቅሰዋል። አቶ ተስፋዬ
ከዶሮ ግብር እስከ አላማጣ ድረስ 50 ቦታ የተለያየ ቦታ ላይ የ conductor መበጣጠስ፣ አንድ tower ላይ ቀለል ያለ ጉዳት እና የተለያዩ የ insulator ኦች መሰባበር አጋጥመውናል። በጣም ፈታኝ ያደረገብን ያንን እቃ ለመጠገን እቃዎቹ በብዛት ከአገር ውስጥ የማይመረቱ በመሆናቸው ከተለያየ ቦታ ከፕሮጀክቶች ሁሉ አሰባስበን የገባ ነው። ቀላል እንትኖች አይደሉም። በዶላር እቃዎች ናቸው በብዛት ለፕሮጀክቶች region ኦቻችን ለጥገና ብለው ያስቀመጧቸውን ከእነሱ ሁሉ አሰባስበን ነው ይዘን የገባ ነው።
አገልግሎቱን ለማስቀጠል እየተደረገ ያለውን እንቅስቃሴ በተመለከተ ያነጋገርናቸው የቆቦ ከተማ ነዋሪ ተከታዩም ብለዋል።
ከተሰራ አብዛኛው ችግራችን ይቀረፋል። ደስተኞች ነን። ዞሮ ዞሮ አመት ከ4 ወር ሙሉ ያለ መብራት ነው የቆየ ነው። ቢያፋጥኑልንም አሁን ያለውን ችግር የበለጠ በማህበራዊ የሚሆነው በመስሪያ ቤት ስራዎች ሁሉ ያቃልልናል ብለን እናስባለን።
እስካሁን 46 ኃይል አስተላላፊ ወይም ትራንስፎርመሮች ጥገናው በሚካሄድበት ሰሜን ወሎ አካባቢ መውደማቸው የተገለጸ ሲሆን አገልግሎት እንዲሰጡ ለማድረግ የዘርፉ ባለሙያዎች በጥገና ስራ ላይ መሰማራታቸው ታውቋል። የተለያዩ የትግራይ ክልል ከተሞችን እንደተቆጣጠረ ያስታወቀው የመንግስት ኮሙኒኬሽን አገልግሎት የሽሬ አውሮፕላን ማረፊያን በመጠቀም ጭምር እርዳታ እንደሚያደርስ ጠቅሶ ነበር። የአውሮፓ ህብረት፣ አሜሪካና ሌሎች ዓለም አቀፍ አጋር አካላትም በትግራይ ክልል መሰረታዊ አገልግሎቶች እንዲመለሱ ጥሪ ማስተላለፋቸው ይታወሳል። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የትግራይ ህዝብ ሰብአዊ እርዳታም ሆነ ጥበቃ ለድርድር እንደማይቀርብ ገልጸው በአስቸጋሪ ሁኔታ ውስጥ ላሉ ሁሉ ሰብአዊ እርዳታ ለማፋጠን መንግስት በትጋት ይሰራል ብለዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።